አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እንግዲህ መተናል። ዛሬ ደግሞ በአማረ ሸብረቅረቅ ባለ በጣም በአማረ ቪዲዮ መተናል መተናል መተናል። ውዶቹ መተዋል ማለት ነው። እንግዲህ ጥንዶቹ መተዋል ማለት ነው። የሰላም የዛሬው ደግሞ ይለያል ማለት ነው። እንግዲህ ያው አላዘር ማለት ነው ጭራሽ ሲያመው ፈጣሪ ያለ ጭራሽ ሲያመው ብሶበታል ማለት ነው። ከምር ከዚህም ከባዳ ደግሞ ያመመው ጊዜ ጭራሽ ክብድ ክብድብድ አላለም። ኧረ ባያምህ ይሻላል። እንዲያውም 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 ዘንቦብሽ እንዲያውም እንዲያውንሽ የሚባል ተረት አለ። ለማንኛውም ማለት ነው እኔ እኮ ሰሞኑን በቃ እነዚህ የቡታጅራ ዩቱበሮች ጆፌ ጆፌ እያልኩ ነበርና ዛሬ ደግሞ ያ ጆፌ የት እንደበላው አይ እኔ ነገር ተሸውጃለሁ ማለት ነው። እንዴ በቃ ራህማዬ ተይ ብላኝ ነበር አንድ ጓደኛዬ እኮ ተይ አንቺ ዝም ብለሽ ሰው እያመንሽ ነው እንጂ ምንም እንትን የላቸውም ብላኝ ነበር ማለት ነው። ጸጉራቸው ሳይሆን ይሄ ምንድን ነው የሚባለው? ይሄ ዘመኑ ማለት ነው። ይሄ የዘመኑ ነገር ይሄ ረጅም የሆነ ደግሞ ረጃጅም ነገር አለ። ምንድን ነው የሚባለው? የፈረስ ጭራ፣ የፈረስ ጭራ ሊሆን ይችላል ብለው ነበር። እና እኔ ደግሞ የእውነት ኧረ እንዴ ጆፌ በቃ እንደ ሀገር ባህል ምናምን ሲያደርጉ የራሳቸው ጸጉር መስሎ የነበረ ሄሉዬ ዛሬ ትመጣላችኋለች ጫጩት ትመስላ። ወይኔ ከባድ ነው፣ አንዳንድ ጊዜ ያጋጥማል። እና ውድ ቤተሰቦቼ እንግዲህ ዛሬ ደግሞ አልያዛራችን መጥቷል። ያው ታሟል፣ ሰሞኑን ታሟል። ያችን ዶሮ ሳይበላ ቀርቶ ይመስለኛል። ያችን መቃደሾ ስላልበላ ማለት ነው ታሟል አልኳችሁ። ታሟል፣ በጥና ተይዟል ማለት ነው። እንደገና ደግሞ ኧረ ያመው እንኳን አያምርበትም። ከብር ውበትህን አጠፋ። ውበትህ እንዲያውም እንዲያው ነው ጨርሶ ሲያምህ ደግሞ ውበትህ ጠፋ ማለት ነው። እንግዲህ ውድ ቤተሰቦቼ ትናንትና እንግዲህ እሷ ደግሞ surprise አርጋ ትንስዬ ስጦታ እንዳቅሟም ቢሆን ትንስዬ ስጦታ ይዛ መታ ነበርና በቀይ ነገር፣ እሱ ደግሞ ዛሬ በቀይ ሙዳይ ማለት ነው ቀይ ነገር ነው እነሱ ቤት ልክ እንደ ሀገራችን እንደ ድሮ ማለት ነው። ግንቦት ላይ ቀይ ደም ይፈሳል ይባል ነበር ሀገራችን ማለት ነው። ግንቦት ዶሮ ይታረድና የግንቦት ዶሮ ይባልና ደም ይፈሰሳል ይባላል። እና እነዚህ ልጆች ደግሞ በቀይ ነገር ነው የመጡት። የተለከፉት በቀይ ነገር ነው መሰል። እሷ በቀይ ነገር አሽጋ መጣች፣ እሱም ደግሞ ቀይ ሙዳይ ይዞ መጥቷል ማለት ነው። ዛሬ እኔ ምን እንደነካቸው አላቅም። ዝሮ ዝሮ እንግዲህ ስጦታው ምን ይሆን አላቅም። ያው እስኪ ገብታችሁ እዩት ማለት ነው። እንዴ ለእነሱም እስኪ ልቆጥብላቸው። እኔ ካወራኋችሁማ ምን ዋጋ አለው? ያው ለእነሱም እስኪ አንዳንድ ጊዜ ቆጠብ ላድርግላቸው። እንደ የሰሩትን ሁላ ጨርሼ በቃ ሀላስ እኔ ለእናንተ ማጋራቱን ትንሽ ትንሽ አለ አይደለ እንደው ትንሽ ትንሽ ልተውላቸው ማለት ነው። እያሳዘኑኝ እነሱ እንደዚህ ተጨንቀው ተጨንቀው ተፈትለው ተቆርጠው አስበው ስለሆነ የሚሰሩ እስኪ እኔም ትንሽ አሰብ ላድርግና እስኪ ትንሽ ትንሽ ልተውላቸዋለሁ ውድ ጓደኞቼ። ለማንኛውም እንግዲህ 100,000 ሊገቡ ነው ማለት ነው። ሄልዬ 100,000 ልትገባ ነው። አቤት ምን አለ የእኛስ መቼ ነው 100,000 የሚገባው? እንደው 100,000 ቀርቶ 10,000 በገባ። ከምር ጀግና ናት። ከምር እኔ በጣም ነው የማደንቃት። ለማንኛውም አሁን 100,000 ልትገባ ነው ማለት ነው። ሄልዬ 100,000 ልትገባ ነው። ከምር እውነቴን ነው። 100,000 ልትገባ ነው ማለት ነው። በጣም ደስ የሚለው ነገር 100,000 አሁን ልትገባ ነው ሄሉ። በጣም ደስ ይላል ከምር 100,000 ከገባች በጣም አሪፍ ነው ማለት ነው። እንዲያውም እሷ በጣም ፈጥናለች። እንዲያውም አለያ ዘርጋ ከሆነች ወዲህ በቃ ሁሉ ነገሯ በቃ ተስተካከለላት ይመስለኛል። የኔ ጅንኑ ጅንኑ ምን ይወጣለታል? እስኪ ጠንበለል እኮ ነው ከምር ጸባይ ያለው በቃ ገበርበድ ያለ ሰው ጥሩ ነው፣ ለቤት ራሱ ይከብዳል። እሷማ በቃ እያሰበች በቃ ጫጩት እየሆነች ሄደች እኔ አንገታ። እና ውድ ቤተሰቦች እንግዲህ ዛሬ ደግሞ ያው ይሄ ጉፋኑ ማለት ነው ሄሉ ጋር ባንዴ ሲቀመጥ ይለቃ ይመስለኛል። እና ያው እሱም እንግዲህ ሄሉ ቤት ስገባ ነው ይሄ በሽታ የሚለቀኝ እያለ ነው።
እንግዲህ ሄሉ ደግሞ ቤቴ አሁን አትገባም እያለችው ነው። የምናመቻቸውን አመቻችተን ነው እንጂ አሁን እኔ ቤት አትገባም እያለችው ነው። እንግዲህ እናያለን እስኪ ማን እንደሚያሸንፍ ማለት ነው። ማን እንደሚያሸንፍ እናያለን። ውድ ቤተሰቦቼ ለምንድን ነው እኛንስ like share እያደረጋችሁ የማታበረታቱን ማለት ነው? ተው ግን ተው፣ እኛም እኮ ነገ እናድጋለን። እማናድግ እንዳይመስላችሁ አሁን እማናድግ እንዳይመስላችሁ ማለት ነው። እኛም እናድጋለን። እኛም እንደነሱ በቃ በ freedom ሀገራችን ገብተን ፏ ብትን ብትንትን እያል እናድጋለን ማለት ነው። ግን like share ብታደርጉልን ጥሩ ነው ማለት ነው። ቤተሰብ ብንተሳሰብ እኛም እንደ ማንኛውም ሰው የሚበላውን ብንበላ ምን ችግር አለው? ከምሬ እውነቴን እኮ ነው። እነሱም ሰርተው ነው፣ እኛም ሰርተን ነው። እኛም ሰርተን ነው፣ እነሱም ሰርተን ነው። እንግዲህ ለሄልዬ አበባ ይዞላታል ማለት ነው። በጀዋሉ ላይ አበባ ይዟል። እንዴ የሌለ እኮ ነው ሸበላው ማለት ነው። የሌለ ነው። ግን እንዴት ነው ቢጣመሩ የምትሉት? እስኪ በ comment ማለት ነው። በ comment ሄሉና ቢኒዘር ይጣመሩ የምትል ካላችሁ በ comment አሳውቁኝ ማለት ነው። ውድ ሀገሬ ልጆች እና እኛንም support አድርጉን። እንዴ ምን አለ ምን ሆናችሁ ነው? በቃ እናንተ ሁልጊዜ ክብር ቤት ነው የምትቀላውጡት። ከድሃ ቤትማ ጥብ ያለ ሽሮ ስለሆነ ያለው ድሃ ቤት አንገባም እያላችሁ ይመስለኛል አንዳንዴ ታስበው። እና ደግሞ እኛም እንለውጣለን፣ እናድጋለን። ማንኛውም ሰው ጠንክሮ ከሰራ የትም ይደረሳል ማለት ነው። ችግር የለውም። አረጋችሁ አላረጋችሁ አናስገድድም። ለምን ሁሉም ሰው የራሱ confidence አለው። ሁሉም ሰው የራሱ ችሎታ ስላለው እኛም ደግሞ በችሎታችን ነው እንጂ የምንኮራው፣ በስራችን ነው እንጂ የምንኮራው፣ በሌላ ነገር አንኮራም ስላችሁ ነው ውድ ቤተሰቦቼ። ግን ያው ብታበረታቱን ጥሩ ነው። አይ አናበረታታችሁም ካላችሁ ደግሞ መብታችሁ ነው። ምን አገባን፣ መብታችሁ ነው ማለት ነው። ለማንኛውም በቃ እንግዲህ ሄልዬ ይሄንን ስጦታ ይዛ ዘና ፈታ እንግዲህ ያስደስታት ይመስለኛል። እኔ ግን ስጦታው በጣም ነው ሄሉንም በቃ ፍንጥስ ፍንጥስጥስ የሚያደርጋት ማለት ነው። እኔ እንጃ በደስታ ምን እንደሚሰማት አላውቅም። በጣም በቃ ደስተኛ ትሆናለች ብዬ አስባለሁ። እና ውድ ቤተሰቦቼ ዛሬው ይዤላችሁ የመጣሁት ይሄን ርዕስ ነው። ከተመቻችሁ like፣ share እያደረጋችሁ አበረታቱን። እኛም እነሱ ከደረስንበት ቦታ እንድንደርስ ማለት ነው። ስጥ ይሳጥሃል፣ ቅን ሁን፣ ቅንነት ለራስ ነው ይባላል። ቅንነት ለራስ ነው። ከምር የትም ቦታ ሆናችሁ እናንተ የትም ቦታ ሆናችሁ ለራሳችሁ ጥሩ ሰው ከሆናችሁ ምንም ችግር የለውም። የሰው ጥሩነታችሁን ማንም አይወስድባችሁም ማለት ነው። ይሄ ደግሞ ፖፖ የሚባል application በጣም ጠፈሸኝ ከምር። በነገራችን ላይ 666 ነው እያሉ ነው። እኔ የእውነት ይሁን የውሸት ይሁን አላውቅም እንጂ ማለት ነው። ማነው 666 እየው ግን ብዙ ሙስሊሞች ታያቁ እዚህ ውስጥ አሉ ማለት ነው ተዘፍቀው። እና እኔ ራሱ ከመልሻለሁ። አሁን ከነገሩኝ ወዲህ ግን የ666 አባል ነው እንደዚህ ምናምን ሲሉኝ እኔ በጣም ፈርቼ እኔ ራሱ application ኑ delete አላደረግኩትም እንጂ በጣም ፈርቻለሁ እላችኋለሁ። ውድ ጓደኞቼ እንደዛ አይነት ነገር ከሆነ ይቅርባችሁ። እኔ በእህትነት ነው የምመክራችሁ ማለት ነው። እንግዲህ የ666 ተከታይ መሆን በጣም ከባድ ነው እና የማታውቁ እንደዛ እየተባለ ነው እና እዚጋ ብታቋርጡ እንደኔ እንደኔ ደስ ይለኛል ማለት ነው። ውድ ቤተሰቦች ምን ያደርግላችኋል? እንደዚህ ከሆነ ገና ለብር ብላችሁ ህይወታችሁን ማበላሸት ህይወታችሁን መመረዝ ተገቢ ነገር አይደለም። ዛሬ እኛ እኮ የዛሬውን ይሄ አዱንያ በቃ ቀሪ ነው። ሁሉ ነገር ይረግፋል፣ ገንዘቡም ይቀራል፣ ንብረቱም ይቀራል። በቃ ወርቁም ቤቱም ልብሱም ቀሪ ነው እና ብታስቡበት ይሻላል ነው እኔ የምለው። ብቻ እንግዲህ በዛ ላይ ደግሞ እናንተ ታውቃላችሁ። እና ውድ ቤተሰቦቼ የዛሬው ርዕሴ እንግዲህ ይህን ይመስል ነበረ። ውድ ጓደኞቼ ቪዲዮውን ከወደዳችሁት like፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። በጣም አመሰግናለሁ።